ሰላም ጤና ይስጥልን። የተከበራችሁ የአዲስ ማለዳ ቤተሰቦች፣ እነሆ የዕለታዊ የአዲስ ማለዳ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ አብሬያችሁ ቆያለሁ። በቅድሚያም ዋና ዋና ዜናዎች። ማህበራዊ ፍትህን ያልጣሰ ልማት እየተከናወነ ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። አምባሳደር ማይክ ሀመርና ፕሮፌሰር መረራ ጉዲና በኢትዮጵያ ወቅታዊ ሁኔታ ላይ ተወያይተዋል። በዝርዝር እንመለከተዋለን። በሚቀጥለው ዓመት ምንም አይነት አዳዲስ ፕሮጀክቶች አይኖሩም ሲሉ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ አስታውቀዋል። ይህንንም እንመለከታለን። አብራችሁን ቆዩ። ማህበራዊ ፍትህን ያልጣሰ ልማት እየተከናወነ ነው ሲሉ የብልጽግና ፓርቲ ፕሬዝዳንት አብይ አህመድ ገለጹ። በአገሪቱ የተለያዩ አካባቢዎች የሚሰሩ የልማት ስራዎች ማህበራዊ ፍትህን ባከበረ መንገድ እየተሰሩ ነው ሲሉ የብልጽግና ፓርቲ ፕሬዝዳንት አብይ አህመድ ገልጸዋል። አብይ አህመድ ይህን የተናገሩት በፓርቲው የ9 ወራት አፈጻጸም ግምገማ ወቅት ሲሆን፣ ባለፉት 9 ወራት የተከናወነው አፈጻጸም ካለፈው ሙሉ ዓመት የበለጠ እንደነበረ ጠቁመዋል። በግብርና፣ በኢንዱስትሪ፣ በአገልግሎትና በኮንስትራክሽን ዘርፍ እድገት መታየቱንም ብልጽግና ፓርቲ አስታውቋል። ግጭትን ማስቀረት ብልጽግናን ማጽናት በሚል ርዕስ የቀረበው የ9 ወራት ሪፖርት አፈጻጸም ላይ በአገሪቱ ያለው አለመረጋጋት ከውድቀት ይልቅ እድገት እንዲያመጣ እየተሰራ መሆኑ የተገለጸ ሲሆን፣ ይህንን ለማሳካት የሚያግዝ የተቋማት ግንባታ መኖሩን የፓርቲው ፕሬዝዳንት አመላክተዋል። ግጭቶች አሁንም የልማት እንቅፋት ሆነው ቀጥለዋል የተባለ ሲሆን፣ ይህንን ለመቅረፍ በተለይም በአማራና ኦሮሚያ ክልሎች የሚንቀሳቀሱ ታጣቂዎችን በሰላማዊ መንገድ እንዲሁም ሕግ በማስከበር ተግባር ተጠናክሮ ይቀጥላል ተብሏል። ሽረና አሶሳ ከፍተኛ የወርቅ ኮንትሮባንድ ንግድ የሚከናወንባቸው ቦታዎች መሆናቸው ተለይቷል የተባለ ሲሆን፣ በሌሎች አካባቢዎችም የሚታየውን የኮንትሮባንድ ንግድና የግብር ስወራ ትኩረት እንደሚያስፈልጋቸው ተጠቁሟል። በአገር ውስጥ መንቀሳቀስ አደጋ ነው ተብሎ ስለሚሰራጨው መረጃ የብልጽግና ፓርቲ ፕሬዝዳንት አሁን ከፍተኛ መሻሻል አለ ብለዋል። በአዲስ አበባ የሚከናወነው የኮሪደር ልማትም በ2 ወይም 3 ወራት ውስጥ ተጠናቆ ተመሳሳይ ፕሮጀክቶች በክልል ከተሞች መጀመር እንዳለባቸው አብይ አህመድ አሳስበዋል። አምባሳደር ማይክ ሀመርና ፕሮፌሰር መረራ ጉዲና በኢትዮጵያ ወቅታዊ ሁኔታ ላይ ተወያይተዋል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ከኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበር ፕሮፌሰር መረራ ጉዲና ጋር በኢትዮጵያ ወቅታዊ ፖለቲካዊ ጉዳዮች ላይ ውይይት ማድረጋቸውን አስታውቋል። በትናንትናው ዕለት በአዲስ አበባ በሚገኘው የአሜሪካ ኤምባሲ ተገናኝተው የመከሩት ልዩ መልእክተኛ ማይክ ሀመርና ፕሮፌሰር መረራ ጉዲና ኢትዮጵያ በአሁኑ ወቅት እየገባች ያለችበትን የተለያዩ የፖለቲካና የጸጥታ ችግሮች እንዲሁም መፍትሄዎቻቸው ላይ መወያየታቸው ተመላክቷል። በጉዳዩም ከተለያዩ የአገሪቱ የፖለቲካ ኃይሎችና ከዓለም አቀፉ ማህበረሰብ በተለይም ከአሜሪካ ምን እንደሚጠበቅ በስፋት መወያየታቸው ተጠቁሟል። ይህን ተከትሎም ቀጣዩን ምርጫ ነጻ፣ ፍትሐዊና ሁሉን ያሳተፈ ማድረግን ጨምሮ በአገሪቱ ለተከሰቱ ችግሮች ፖለቲካዊ መፍትሄ መስጠትና በአገሪቱ ውስጥ ያሉ ሁሉም የፖለቲካ ኃይሎች ነጻና ኃላፊነት የተሞላበት ፖለቲካዊ ተሳትፎ እንዲኖራቸው ማድረግ የሚያስችል ታማኝ የፖለቲካ አደረጃጀት እንደሚያስፈልግ ፕሮፌሰር መረራ ለልዩ መልእክተኛው ማይክ ሀመር አሳስበዋል። ፕሮፌሰር መረራ አክለውም ፓርቲያቸው ላለፉት በርካታ አስርት ዓመታት ይዞ የመጣውን አማራጭ የሰላምና ዲሞክራሲያዊ አስተዳደር ሀሳቦች የማቅረብ ልምዱን ዛሬም በማስቀጠል ላይ እንደሚገኝ አረጋግጧል። ከዚህ ባለፈም ፕሮፌሰር መረራ የአገሪቱን መንግስት በአሁኑ ወቅት እየተንሰራፋ የመጣውን የእርስ በርስ ግጭት፣ የፖለቲካ አለመረጋጋትና በአስከፊ የኢኮኖሚ ችግር ውስጥ ለሚገኙ ዜጎቹ ሰላምና መረጋጋት ቅድሚያ እንዲሰጥ ከማድረግ አኳያ አሜሪካን ጨምሮ የዓለም አቀፉ ማህበረሰብ ሚና አስፈላጊ መሆኑንም አጽንኦት ሰጥተዋል። አምባሳደር ማይክ ሀመር የኢትዮጵያን የፖለቲካ ችግሮች ለመፍታትና የአገሪቱን ሰላምና መረጋጋት በዘለቄታ ለመቅረፍ ሁሉም ባለድርሻ አካላት በአንድነት የመፍትሄ አካል እንዲሆኑም አሳስበዋል። በመጨረሻም በሚቀጥለው ዓመት ምንም አይነት አዳዲስ ፕሮጀክቶች አይኖሩም ሲሉ ዶክተር ኢዮብ ተካልኝ ተናግረዋል። የትምህርት ሚኒስቴርና የ22 ዩኒቨርሲቲዎች የ2017 በጀት እቅዳቸው መገምገሙን ገንዘብ ሚኒስቴር አስታውቋል።
የትምህርት ሚኒስቴር የሚኒስቴሩ ሁለት ተጠሪ ተቋማት የ8 የምርምርና የ14 የአፕላይድ አጠቃላይ 22 ዩኒቨርሲቲዎች የ2017 በጀት እቅድ በገንዘብ ሚኒስቴር በተካሄደ የበጀት ስሚ መርሃ ግብር መገምገሙ ተነግሯል። በግምገማው ወቅት የገንዘብ ሚኒስትር አቶ አህመድ ሺዴ የመንግስት በጀት በእቅድ ለተያዘለት ዓላማ ብቻ በአግባቡና በቁጠባ መጠቀም ይገባል ብለዋል። አስፈጻሚ መስሪያ ቤቶችና የስራ ኃላፊዎች በጀትን በአግባቡ ጥቅም ላይ እንዲውል የበኩላቸውን ድርሻ እንዲወጡም አሳስበዋል። የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በበኩላቸው በሚቀጥለው ዓመት ምንም አይነት አዳዲስ ፕሮጀክቶች አይኖሩም ብለዋል። ሚኒስቴር መስሪያ ቤቱና ከፍተኛ የትምህርት ተቋማቱ የበጀት እቅዳቸውን በተቀመጠላቸው የበጀት ጣሪያ መሰረት አስተካክለው በጥቂት ቀናት ውስጥ ለገንዘብ ሚኒስቴር እንዲያቀርቡም ማሳሰቢያ ተሰጥቷል። ውድ የአዲስ ማለዳ ቤተሰቦች፣ ዕለታዊ የአዲስ ማለዳ ዜናዎች የእስካሁኑን ይመስሉ ነበረ። አብራችሁን ስለነበራችሁ እያመሰገንን መልካም ጊዜ ተመኘን።